በአሸባሪውና ወራሪው የትግራይ ቡድን የወደሙ የትምህርት ተቋማትን መልሶ በመገንባት ስራ ከፍተኛ ርብርብ እየተደረገ እንደሚገኝ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ትምህርት ቤቶችን ለመገንባትና ደረጃቸውን ለማሻሻል በሚደረገው ጥረት ሁሉም ተገቢውን ድጋፍ እንዲያደርግ የትምህርት ሚኒስቴር ጥሪ አቅርቧል። በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶችን መልሶ ግንባታ መርሃ ግብርም በደሴ ከተማ ተካሂደዋል። ደጀን አምባቸው።
በደሴ ከተማ አስተዳደር በአሸባሪው የትግራይ ወራሪ ቡድን ውድመት ከደረሰባቸው ትምህርት ቤቶች መካከል 10ሩ በፌዴራል ትምህርት ሚኒስቴር በመልሶ ግንባታ የሚገነቡ ናቸው። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የኢትዮጵያ የብዝሃነት መገለጫ በሆነችው የወሎ መዲና ደሴ የደረሰው ውድመት ከፍተኛ እንደሆነ ገልጸዋል።
ትምህርት ቤቶችን ቀድሞም ቢሆን የተጎዱ ነበሩ። በዛ ላይ በእንቅርት ላይ ጆሮ ደግፍ እንደተባለው ወረራ ሲፈጸምባቸው ችግሩን የከፋ አድርጎታል። በመሆኑም የክልሉም ሆነ የፌዴራል መንግስት ጥያቄያችንን ሰምቶ አጥጋቢ ምላሽ በመስጠቱ በድጋሚ በሕዝባችን ስም ልባዊ ምስጋናችንን ላቀርብ እወዳለሁ።
የትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ የሚቀመጠው መሰረተ ድንጋይ ልዕልናችን የምናሳይበት ነው ብለዋል።
ጠላት በየትኛውም አግባብ በበቀል ተነሳስቶ ሰፊ ጉዳት ለማድረግ ጥረት ቢያደርግም ሕዝብን በዘላቂነት ማንበርከክ እንደማይችል ማሳያና ማስተማሪያ ይሆናል ብዬ አስባለሁ። ወደ ነበርንበት ሳይሆን ከነበርንበት ከፍ ብለን መገኘት የምንችል መሆናችን የምናሳይበት ዛሬ አንዱ የምናስቀምጠው የመሰረተ ድንጋይ ነው ማለት ነው።
በጦርነት ምክንያት በሀገር አቀፍ ደረጃ ከ1300 በላይ ትምህርት ቤቶች ጉዳት እንደደረሰባቸው የገለጹት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ለመልሶ ግንባታ ስኬታማነት ሁሉም ርብርብ እንዲያደርግ ጠይቀዋል። በደሴ ከተማ የተቀመጠው የመሰረተ ድንጋይ በሚቀጥሉት 9 ወራት እንዲጠናቀቅ አስፈላጊው ዝግጅት መከናወኑን ገልጸዋል።
በ9 ወር ውስጥ በዚህ ትምህርት ቤት መሰራት ያለበት ነገር አልቆ ከሚቀጥለው ዓመት ጀምሮ እውነተኛ ትምህርት ቤት እንዲሆን ነው ሆጤ የምንሰራው። ያ ነው ዓላማ። ስለዚህ የመጀመሪያው ይህንን የምናደርግበት ቦታ ሆጤ ስለሆነ በእውነት በጣም ደስ ብሎኛል።
ግንባታው የኢትዮጵያ የወደፊት ትምህርት ቤቶች ደረጃን ማሳያ ተደርጎ እንደሚከናወንም ፕሮፌሰር ብርሃኑ ገልጸዋል።
በኢትዮጵያ ውስጥ ካሉ ወደ 47,000 ትምህርት ቤቶች ውስጥ ያገኘነው 6 ትምህርት ቤቶች ብቻ ነው አራተኛ ደረጃ የሚያሟሉት 6። ሶስተኛ ደረጃ ድረስ የሚደርሰው 10% ትምህርት ቤቶች ናቸው። ስለዚህ ይሄ ጦርነት ተጀምሮ ትምህርት ቤቶቹ መፍረሳቸውን ስናይ ያልነው ከዛ ችግር ተምሮ ሁለተኛ እንዲህ አይነት ነገር እንዳይደርስብን መልሰን እንዴት እንገነባለን ብለን ማሰብ፣ ስናስብ ደግሞ ከበፊቱም የተሻለ ራሱን ማቆም የሚችል ትውልድ የሚመጣ መሆኑን ማሳየት፣ በዛ እልህ መስራት አለብን ብለን ነው እነኚህ ትምህርት ቤቶች እንደገና የመስራት እቅድ ስናወጣ ያደረግነው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው በወረራው የደረሰው ጉዳት ከፍተኛ ቢሆንም በቁጭት መልሶ ግንባታ ላይ ርብርብ እየተደረገ ነው ብለዋል።
አቅም ያለው፣ ተስፋ ያለው ታታሪ ሕዝብ መንግስት ስላለ ከነበረው ደረጃ በተሻለ መንገድ በመስራት ደረጃቸውን የጠበቁ ትምህርት ቤቶች መስራት የምንችልበትን ምዕራፍ ማስጀመሪያ መድረስ በመቻላችን ይህ በራሱ ትልቅ አቅም፣ የተሰበረ ልብ የሚጠግን በመሆኑ ትምህርት ሚኒስቴር ይሄን ስራ ለመጀመር እስከዚህ በመምጣቱ ለትምህርት ሚኒስቴር ጠቅላላ አመራሮች፣ ባለሙያዎች ከፍ ያለ ምስጋና አቀርባለሁ።
ተቋማቱ በመንግስትና ህብረተሰቡ ትብብር ይገነባሉ ያሉት ዶክተር ይልቃል ትልቁ ተግባር ትውልድን መቅረጽና ማብቃት ነው ብለዋል።
ትምህርት ቤቶችን እንሰራቸዋለን። ቀሪውና ትልቁ ስራ ልጆቻችን ማብቃት ነው። ጥራት ያለው እውቀት እንዲይዙ፣ ሀገራቸውን እንዲወዱ፣ መልካም ስብዕና የተላበሱ እንዲሆኑ፣ በየትኛውም ቦታ ቢሄዱ ተወዳዳሪ አዋቂ እንዲሆኑ ማድረግ ይጠበቅብናል።
በክልሉ እየተከሰቱ ያሉ ፈተናዎችን ከፌዴራል መንግስት ጋር በቅንጅት በመፍታት የልማት ስራዎች ተጠናክረው እንደሚቀጥሉ ርዕሰ መስተዳድሩ አረጋግጠዋል።
በዘንድሮው ክረምት የሚሰሩ የበጎ ፈቃድ